ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን፣ እንደምናመሻችሁ አድማጭ ተመልካቾቻችን፣ ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በአጣዬ ከተማ የነዳጅ ምርት ከ6 ወራት በላይ አለመግባቱን አሽከርካሪዎች በአቅርቦት እጥረት እየተቸገሩ መሆናቸውን አስታወቁም። እስራኤል መሳሪያዎችን በጽንፈኞች እጅ እንዳይወድቁ በመላው ሶሪያ የአየር ድብደባ እየፈጸመች ትገኛለች ተባለም። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በአጣዬ ከተማ የነዳጅ ምርት ከ6 ወራት በላይ ባለመግባቱ አሽከርካሪዎች በአቅርቦት እጥረት እየተቸገሩ መሆኑን አስታወቁም። በአጣዬ ከተማ በተለያዩ ጊዜያት የጸጥታ ችግር የነበረ ቢሆንም አሁን ላይ አንጻራዊ የሚባል ሰላም መኖሩንም ተረጋግጧል። በአካባቢው በነበረው አለመረጋጋት እንዲሁም በመንገድ መዘጋጋት ምክንያት ወደ ከተማዋ የቤንዚን ወይንም የትራንስፖርት ነዳጅ አቅርቦት ከገባ ከ6 ወራት በላይ የቆየ መሆኑን የአጣዬ ከተማ ምክትል ከንቲባ የሆኑት አቶ አበበ በቀለ በተለይ ለብስራት ሬዲዮና ቴሌቪዥን የተናገሩ ሲሆን፣ ወደ አካባቢው የነዳጅ አቅርቦት ለሚያደርሰው አካል በተደጋጋሚ ጥያቄ ማቅረባቸውንም ከንቲባው ያነሱ ቢሆንም ነገር ግን መንገድ ዝግ ነው የሚል ምክንያት ሲሰጠን ቢቆይም የትራንስፖርት አገልግሎት ከጀመረ በኋላም የነዳጅ ምርት አገልግሎቱን ማግኘት አለመቻላቸውንም ገልጿል። በዚህም ምክንያት በአካባቢው የተመቻቸ የትራንስፖርት አገልግሎት አለመኖሩንና አሽከርካሪዎች ከሌላ ከተማ እየቀዱ በመሆኑ አገልግሎቱን እየሰጡ ያሉት የታሪፍ ጭማሪ በማድረግ መሆኑንም ገልጸዋል። በሌላ በኩል በአጣዬ ማረሚያ ቤቱ ላይ በደረሰ መጠነኛ ጉዳት እንዲሁም በአካባቢው በተፈጠረ አለመግባባት ምክንያት ታራሚዎች ከማረሚያ ቤት አምልጠው የነበረ መሆኑን እንዲሁም በወቅቱ ያመለጡ እንዲመለሱ ጥሪ ማድረጉን ብስራት ሬዲዮና ቴሌቪዥን መዘገቡም ይታወሳል። ይሁንና ግን በአሁኑ ሰዓት ማረሚያ ቤቱ ምንም አይነት ግልጋሎት እየሰጠ አለመሆኑንና በፈቃዳቸው የተመለሱ ታራሚዎች ወደ ደብረ ብርሃን ከተማ ማረሚያ ቤት እንዲዛወሩ መደረጉንና የከተማው ማረሚያ ቤት ከአገልግሎት ውጪ መሆኑንም ተገልጿል። ከማረሚያ ቤቱ አምልጠው የነበሩና ጥሪ ተደርጎላቸውም ወደ ማረሚያ ቤቱ ያልተመለሱ ታራሚዎች መኖራቸውን የከተማው ምክትል ከንቲባ የሆኑት አቶ አበበ በቀለ ጨምረው ለብስራት ሬዲዮና ቴሌቪዥንም ተናግረዋል ተብሏል። የውጭ ዜና። እስራኤል መሳሪያዎች በጽንፈኞች እጅ እንዳይወድቁ በመላው ሶሪያ የአየር ድብደባ እየፈጸመች ነው ተባለም። እስራኤል የበሽር አልአሳድን መውደቅ ተከትሎ የኬሚካልና ሌሎች ሎጂስቲክስ የጦር መሳሪያዎችን ለማውደም በሚውል የአየር ጥቃት እየፈጸመች ነውም ተብሏል። እስራኤል የሶሪያ ዋና ከተማ ደማስቆን ጨምሮ በተለያዩ የአገሪቱ አካባቢዎች የአየር ጥቃት መፈጸሟን ብዙሃን መገናኛዎቹ የዘገቡ ሲሆን፣ መቀመጫውን ዩናይትድ ኪንግደም ያደረገ አንድ የሰብአዊ መብት ተቋም እንደገለጸው እስራኤል በመላው ሶሪያ ከ100 በላይ ወታደራዊ ኢላማዎችን ደብድባለችም ሲል ገልጿል። የአገር ውስጥ መገናኛ ብዙሃን እንደዘገቡት ከሆነ ኢላማ ከተደረጉት የወታደራዊ ይዞታዎች መካከል የኬሚካል መሳሪያዎች ማከማቻዎች ዋነኞቹ ናቸው የተባለ ሲሆን፣ እስራኤል ጥቃቱን የምትፈጽመው መሳሪያዎቹ በጽንፈኞች እጅ እንዳይወድቁ ለመከላከል መሆኑንም ገልጻለች። የአሳድ መንግስት መውደቁን ተከትሎ የመንግስታቱ በሶሪያ ጉዳይ የሚመክር ስብሰባ ያደረገ ሲሆን በቀጣዮቹ ቀናትም መግለጫ እንደሚሰጥም ገልጿል። እስራኤል አየር ድብደባውን የፈጸመችው የተባበሩት መንግስታት የኬሚካል መሳሪያዎች ሁኔታ ጥንቃቄ እንደሚያስፈልገው ለሶሪያ ኃይሎች ባስጠነቀቀበት ወቅት ነው የተባለ ሲሆን፣ እነዚህን መሳሪያዎች በማንኛውም ተፈጥሯዊ በሆነ አካል ላይ የሚያስከትሉት ጉዳት አደገኛ በመሆኑ በዓለም አቀፍ ሰብአዊ ሕግ መሰረት ጥቅም ላይ እንዳይውሉ የተከለከሉ ናቸውም ተብሏል። ሶሪያ ምን ያክልና የት የኬሚካል መሳሪያ እንዳላት ግልጽ አይደለም የተባለ ሲሆን፣ ነገር ግን የቀድሞ ፕሬዝዳንት በሽር አልአሳድ የኬሚካል መሳሪያ ክምችት እንደነበራቸውም ይታመናል። የኬሚካል መሳሪያ አጠቃቀምን በተመለከተ ሶሪያ በ2013 ዓመተ ምህረት ስምምነት ፈርማ የነበረ ሲሆን፣ ነገር ግን ከአንድ ወር በኋላ በደማስቆ ጫፍ አካባቢ መሳሪያው ጥቅም ላይ ውሏልም ተብሏል።
ይህ ከ1400 በላይ ሰዎችን ለሞት የዳረገው በወቅቱ የታዩት ዘግናኝ ምስሎችን የብዙ ሰዎችን ስሜት የሚረብሽ ነበርም የተባለ ሲሆን፣ ምዕራባውያን ድርጊቱን የፈጸመው አሳድ ነው ቢሉም የቀድሞ ፕሬዝዳንት ግን ተቃዋሚዎችን ተጠያቂ አድርገውም ነበር። በሶሪያ ከ1300 ቶን በላይ የኬሚካል መሳሪያ በመንግስታቱ ድርጅት አማካኝነት መክኗል ቢባልም አሁንም በአገሪቱ የኬሚካል መሳሪያ ጥቃት እንደቀጠለም ነው የተገለጸው። ቢቢሲ ከ6 ዓመታት በፊት ባደረገው ምርመራ መሰረት በሶሪያ ከ2014 እስከ 2018 ዓ.ም ባሉት ብቻ 106 የኬሚካል መሳሪያ ጥቃቶች ተፈጽመዋል ያለ ሲሆን፣ እስራኤል ከአየር ድብደባው በተጨማሪ የመንግስታቱ ድርጅት ወታደራዊ ነጻ ቀጠና ወዳደረገው የጎላን ተራራ አካባቢዎች ወታደሮቿ ዘልቀው መግባታቸውን የሚያሳይ ምስልም አጋርታለች ብለዋል። የጎላን ተራሮች በደማስቆ በደቡብ ምዕራብ አቅጣጫ 60 ኪሎ ሜትር አካባቢ ርቆ የሚገኝ አለታማ ስፍራ ነው የተባለ ሲሆን፣ እስራኤል ይህን አካባቢ በ1967 በተደረገው የ6 ቀን ጦርነት መገባደጃ አካባቢ የያዘችው ሲሆን በብቸኝነት የያዘችው ደግሞ በ1981 ነውም ተብሏል። አድማጮቻችን፣ የካልእ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።